መኪና ገፋው ብለሽ ነው ለምቦጭሽን የጣልሽው? ይኸውልሽ ለሌላ ጊዜ መኪና ስትገፊ መጠንቀቅ አለብሽ እንዳትወድቂ። በደረትሽ እኮ ነው ድፍት ያልሽው። ግን ጎበዝ ነሽ የኔ ልጅ ጎበዝ፣ አላለቀስሽም።
እርቦኛል።
አይዞሽ እየደረስን ነው። ቆንጆ ቁርስ ነው የምጋብዝሽ። እሺ?
ተኝቼ ብውል ይሻለኝ ነበር።
አይ ዛሬ ትልቅ ትምህርት እንድትማሪ ነው ይዤሽ የወጣሁት። ትላንት የሰውን መጥፎነት እንዳየሽ ሁሉ ዛሬ ደግሞ የሰውን ጥሩነት ታያለሽ። እሺ? ይኸውልሽ አሁን እዛ ጋር አየሽው? ይኸው እዛ ጋር የቆመው አየሽው ሰውየው? የፀሐይዋን መውጣት በጉጉት ጠብቆ ፈጣሪ ተጨማሪ አንድ ቀን ስለሰጠው እያመሰገነ ነው። አየሽው እንዴ? ሽንቱን እየሸና ነው። ወደዛ ዙሪ ዙሪ። ሽንቱን እየሸና ነው። አንቺ ግን ደስተኛ መሆኑ አይካድም። ይህ የሰው ልጅ በጣም ጥሩ ነው። እንዴ ይሄ ምን ሆነ? ላይ ላይ ሊወጣ ነው እንዴ? ስንት የማያስብ ሰው አለ ባካችሁ። ሊገጭቶን ነበር እኮ። እንዴት አይነት ምን አይነት ፍጥረት! አሁን እኮ ጦሰኛ። ያው ብቻ ባጭሩ የሰው ልጅ ጥሩ ፍጥረት ነው። እንጂ አልጣፈጠሽም? ይቀየር። ሂሩቴ ናት ሂሳቡን የምችለው፣ ችግር የለውም እ
ኧረ እኔ ጣፍጦኛል፣ ጣፍጦኛል።
እኮ ቢያ ታዲያ እንበልና ያንን ልጅ ብታገኙ ምን ታደርጊዋለሽ?
ምን አቅም አለኝ? ምን አደርገዋለሁ?
ለምሳሌ ፈላጭ ቆራጭ የሚያደርግሽ ስልጣን ቢኖርሽ ምን ታደርጊዋለሽ?
አስቀጣዋለሁ።
ምን አይነት ቅጣት?
እስራት።
ስንት ዓመት?
እኔ ዳኛ አይደለሁ፣ በምን አውቃለሁ?
አሃ ፈረድሽበት እኮ። ከዚህ በላይ ዳኝነት አለ እንዴ?
ምን አድርጊ ነው የምትለኝ?
አይ እንዲሁ ጨዋታ ነው፣ ጨዋታ ነው። ግን ጨዋታም ቢሆን አንቺን ስልጣን አካባቢ ማስጠጋት ጥሩ እንዳልሆነ ነው የታየኝ።
ስልጣን ቢኖረኝማ ስንት ነገር አደርጋለሁ።
ምን ታደርጊ ነበር?
ለምሳሌ ታንቆ ነው፣
ልታሳንቂው?
ምግብ አንቆታል።
ቀስ ብሎ አይበላም እንዴ? ተይው ቁጭ በይ አንቺ። ወንድሜ እኔን አባት እኔ አይዞህ
አንተ ምን እያደረክ ነው?
አይ አንቆት ነው አንቆት
ተው እንጂ።
አንቆት ነው።
የታነቀ ሰው ላድን ባለ በቦክስ ትመቱታላችሁ።
እኛ እኮ እየደበደበው መስሎኝ ነው።
እሰይ ነካክ።
ወፎቹስ ወፎቹ
የምን ወፍ ነው?
እንዴ አሁን ሲዞሩኝ አልነበር እንዴ? ብዙ ወፎች።
በቦክስ ተመተህ እኮ ራስህን ስተህ ነው።
ማን የመታኝ? ማን በደቦ ነው እንዴ ቀጠቀጡኝ። ሰውነቴ ሁሉ ቁስል ሆኗል እኮ። በቦክስ መመታቴ ስሜቱ አሁን ነው የታወቀኝ። ለእኔ እኮ በወቅቱ ይሰማኝ የነበረው ልክ ደመና ላይ ቁጭ ብዬ እየተንሸራሸርኩ የሆነ እዚህ መንጋጋ ጥርሴ መሃል የሆነ ነገር ተወትፎ እሱን ለማውጣት በስቴክኒ ስታገል ነው ይሰማኝ የነበረው። እና በዛ ሰዓት ወፎች ላይ ላይ እየተሽከረከሩ በዘፈናቸው ሲረብሹኝ እነሱን ለማባረር ስሞክር፣ ቦክስ ግን እንደዚህ ነው እንዴ? አሃ ወዴት ነው የሚሄድብኝ?
ደህና ነህ?
ደህና ነኝ፣ ደህና ነኝ። አንቺም ቁርስሽን ሳትበይ።
በላን እኮ።
አዎ እሱማ በልተናል።
ቦክስ መመታቴን ለማንም አትናገሪም እሺ?
ለምን?
ሚስጥር መያዛችን።
እሺ ለማንም አልናገርም።
ቆይ ቆይ ቆይ፣ ጥርሴ ላይ ምንድን ነው ያለው? እዚህ?
ኧረ ምንም የለም።
ኧረ ሰው ረግጦኝ የቆመ እኮ ነው የሚመስለው። ሰው አድናለሁ ብዬ ቦክስ። ውይ ሰው፣ ውይ ሰው። ግን ሰው ጥሩ ነው እኮ አይደል? ውሃ ፈሰሱኝ አይደለ? ሰው በጣም ጥሩ ነው።
ቢሮ ተቀውጧል። አንተ እዚህ ዘና ትላለህ አይደል?
ምንድን ነው የተቀወጠው?
እንዴ አልሰማሁም እንዳትለኝ።
ምኑን?
ገለታ እልሃለሁ።
ገለታ ምን ሆነ? ምን ሆነ ገለታ?
ገለታ እልሃለሁ
እኮ በእኛ ምን ሆነ? ሶሲ
መኪና ተሰራ።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜን ተጎዳ። ወንድሜ ገለታ ወንድሜ አይደግሰው፣ አይደግሰው፣ አይደግሰው ገለታ።
ኧረ ተረጋጋ እንዴ! ሀዘን አስመሰልከው እኮ እሱም እንዲህ አልሆነም።
እንደው ምን አይነት ዘመን ላይ ደረሰ? ምን አይነት ዘመን ላይ ደረሰ?
እሱማ ልክ ነህ። በጣም አስከፊ ጊዜ።
ታሞ ነበር። የት አቁሞ ነው መኪናውን?
እዚሁ መሀል ከተማ ገብተህ አትጠይቀውም እንዴ ታዲያ?
መጥቷል እንዴ?
አዎ፣ አታጽናናውም እንዴ?
ምን ብዬ ነው የማጽናናው? ተይ ተይ፣ እኔ ሶሲ እንደዚህ አይነት ነገር አይመቸኝም።
መኪና በመሰረቁ በጣም አዝኛለሁ፣ ከጎንህ ነኝ ሁልጊዜ ብለህ ነው የምትለው። ሌላ ምን ትለዋለህ?
እንደዚህ ስለ ሆድ ቢብሰውና ቢያለቅስስ?
ኧረ ከመቼ ወዲህ ነው ደግሞ ገለታ የሚያለቅሰው?
አይዞ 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 ገለታ አይዞ። እውነት እኔ የመኪናህን መጥፋት ስሰማ ልክ በቡጤ የተመታው ያህል ነው የተሰማኝ። እንዴ መኪና ጠፋ ማለት እኮ አይገኝም ማለት አይደለም፣ ትገኛለች።
አይመስለኝም፣ አይመስለኝም፣ በስንቴ አይመስለኝም።
ይኸውልህ የህይወት ፍልስፍናዬ ምን ይላል መሰለህ? አንድ ነገር ከ5 ዓመት በኋላ የማይጠቅምህ ከሆነ ከ5 ደቂቃ በላይ እሱን በማሰብ ጊዜ አታባክን ይላል።
አይ በስንቴ አሁን ይህን ፍልስፍና ብለህ ይዘህ ትዞራለህ? መኪና ከ5 ዓመት በላይ አይጠቅምም? አገናዝብ እንጂ በስንቴ። እኔ ለራሴ ሀዘን ላይ ነኝ ያለሁት፣ ተው እንጂ።
ሀዘን ላይ እንደሆንክ እኮ ይገባኛል። እኔም አዝኛለሁ። በቃ በሁሉም ነገር ከጎንህ ነኝ። አይዞህ፣ ያጽናህ። እንግዲህ እሱ ያጽናህ።
በስንቴ አንድ ነገር ላስቸግርህ።
አስቸግረኝ እንዴ! እኔ ላንተ እንዴ የፈለከውን ነገር አስቸግረኝ።
መኪና ለአንድ ለሁለት ቀን ብታውስ፣
መኪና
ለአንድ ለሁለት ቀን አውሰኝ።
ችግር የለውም። እኔ አውስህ ነበር። የኔ ዕቃ ማለት ያንተ ነው። ግን ያው ታውቃለህ አይደለ የኛ ሰፈር ታክሲ አይገባውም። ለዛ ነው እንጂ እኔ ችግር የለብኝም።
ባስ አለ አይደለም እንዴ?
አለው።
ቆይ አንተ የህዝብ ልጅ ነኝ ስትል አልነበረም እንዴ? ባስ አይመጥነኝም ማለት ነው?
ኧረ አይደለም።
እኔ እንደዚህ ሆኜ አፍ አውጥቼ እየጠየኩ እምቢ ትለኛለህ ብዬ አላስብም።
ኧረ እኔ አላልኩም። እኔ በቃ ይኸው ይሄ የበሩ ነው። ማስነሻውን መፍቻ እዛው ታገኘዋለህ።
እሺ፣ አንድ ሁለት ቀን ፖሊስ ጣቢያ ልመላለስበት ፈልጌ ነው።
ችግር የለም፣ ችግር የለም። ግን እንደው አደራህን አደራህን ገለታ እባክህን ጥንቃቄ አድርግ፣ እኔንም እንዳታሰርቀኝ።
ነው በስንቴ? ኧረ እባክህ አታስቀኝ። እኔ እንደ መኪና ልክ እንደ መኪና ታሰርቀኛል። እንደው ለራሴ ሀዘን ላይ ተው እንጂ በስንቴ። ይኸው ደስ ይበልህ፣ ሳኩልህ። ልክ እንደ መኪና ታሰርቀኛለህ።
እኔ በመኪና የተነሳ ብዙ ተረብ ጠጥቻለሁ። ያ ምንተስኖት የሚባል ሰውዬ አንድ ጊዜ ለቁራሌ ሊያስማማት ሊሸጥ ሲነጋገር እጅ ከፍንጅ ይዤዋለሁ። ማንም አይገዛውም እኮ ሆን ብሎ እኔን ለማናደድ ነው። አንድ ቀን እዚህ ሰፈር ውስጥ አንድ ትንሽ ልጅ ማሙሽዬ በጲጲ ልውሰድሽ ስለው እንዴ ጋሽ በሽንቱ ይሄ ይቺ ጲጲ ናት እንዴ አይለኝም እንዴ? በጣም እኔ ደነገጥኩት። እኔ እኮ በሽንቱ ስላለ እኮ አይደለም፣ ሽንቱ ምን ክፋት አለው? መኪናዬን ስለተረበብኝ ነው ጠምጄ ያዝኩት። እንዴ ትንሽ ማሰብ የለበትም እንዴ?
እንደ ህፃን ልጅም ቢሆን እኮ የትልቅ ሰው አመክንዮ አለው፣ ማሰብ የለበትም? ያስ ገለታ ቢሆን ምንድን ነው ከሱ በምን ይለያል? እንደዛ የሳቀብኝ እንዲህ ስስቅበት በስንቱ ምን ይሰማዋል ማለት የለበትም? የኔ እውነቷን ነው። ሰው ከፍቷል። አለቀ።
በመዲናዋ ሁሉም የሚመኛቸው አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖህ ሪል ስቴት፣ ያልገነባነውን አንሸጥም።
የዲሂዊ የፊት ቆዳ መንከባከቢያ ምርቶችን ይተዋወቋቸው።
ለእኔ ሁሌም ምርጫዬ ናት። ፊቴ ላይ ያስቸግሩ የነበሩ ብጉሮችን አጥፍቶልኛል።
ፊቴ ላይ የነበረውን ማዲያት አጥፍቶልኛል።
የዲሂዊ ቤተሰብን ዛሬውኑ ይቀላቀሉ። ዲሂዊ።
ክቡራን አድማጮቻችን ሙዚቃ ሰምተን ተመልሰናል። እንግዲህ በወር አንድ ጊዜ በተለየ ፕሮግራም የምናቀርበው ለምን አንታረቅም የሚለው ፕሮግራማችን በዚህ መልኩ እየቀጠለ ነው የሚገኘው። እንግዲህ ቀደም ሲል ተበዳይ የደረሰበትን በአብሮ አደጉ የደረሰበትን ግፍ እና በደል እያስረዳን ቆይቷል። በእውነት በጣም ደስ የሚል ታሪክ ነው እየሰማን ያለ ነው። አሁን ደግሞ እድሉን ለበዳይ እንሰጣለን። በዳይ ደግሞ አንተ እስቲ ምንድን ነው ያነሳሳህ ወንድምህ ላይ እንዲህ ለመጨከን፣ ይህንን አረመናዊነት፣ ይህን ጭካኔ ከየት እንደወረስከው ዘና ብለህ እስቲ ንገረን፣ አድማጮቻችንም ግልጽ አድርገው።
ሴጣን ነው የሚሆነው። ወንድሜ ያለው እውነት ነው። እኔ ይቅርታ ከማለት ውጭ ምንም ምለው ነገር የለኝም። አንደበቱም የለኝም። አጥፍቻለሁ። ይቅርታ ነው የምለው። እኔ ሌላ ምን ልል እችላለሁ?
ይሁን እንግዲህ እድሉን ሰጥተነዋል፣ መጠቀም አልቻለም በዳይ። ወደ ተበዳይ እንመለስ። ምን ትላለህ? እንግዲህ እንደሰማኸው አፍ የለኝም በደፈናው ይቅርታ ነው ያለው የልቡን አድርሶ። አንተ ደግሞ እንዴት ነው ይሄንን እንዴት ትቀበለዋለህ? ጊዜ አለን በነገራችን ላይ ዘና ብለህ ዝርዝሩን ማብራራት ትችላለህ።
ያው ምን ይባላል በስንቱ ሰው ይቅርታ ሲጠይቅ መቀበል አለብን። ይቅርታ አድርጌለታለሁ።
No አይደለም፣ እንዲህ ቁርጥ ቁርጥ አታርግብኝ። ጥያቄ አብራራ ስለ ማብራራት ትችላለህ። የደረሰብህን ማልቀስ ሁሉ ትችላለህ። ለአድማጮች ያንተን የደረሰብህን በደል እንዲረዱ ስለፈለግኩ ነው።
ያው በቃ ይቅርታ አድርጌለታለሁ። እኔ ይቅር፣ ሁሉ ነገር ይቅር።
በቃ
አዎ።
የሚገርም ነው። በጣም የሚደንቅ ነው። እንዲህ እኔ እንዲህ በቀላሉ ይቅርታ ታደርግለታለህ ብዬ በፍጹም አላሰብኩም ነበረ። ምክንያቱም ቢዝነስ ብሎ ገንዘብህን ማጭበርበሩ ሳያንስ እንደገና ሚስትህን ለማስኮብለል መሞከሩ እጅግ በጣም ይሄ ነውርና አረመኔነት ነው። እውነት ንገረኝ ካልከኝ እኔ እንደው ባንተ ቦታ ቦት በፍጹም በፍጹም ይቅርታ አላደርግለትም። እንዴ አስበው እንጂ በሚስቴ እደፋው እንዴ! አንተ በጣም ጥሩ ሰው ነህ። እኔ ሁለተኛ ላየው አልፈልግም። ልንገርህ አይደለ ላየው እንዲህ ባይ ድጋሚ መልሶ እንደማይበድለኝ በምን እርግጠኛ መሆን እችላለሁ?
እውነትህን ነው በስንቱ። ይሄ ይቅርታ የሚያስብል በደል አይደለም። እንደውም ይቅርታ ማድረጌን ትቼዋለሁ።
እንዴ እንደሱ እኮ አይደለም ተበዳይ። አንተ እኮ ትልቅ ሰው ነህ እኮ እንዴ! አንተ እኮ አርአያ የምትሆን ሰው ነህ ተበዳይ። ለሌሎች ምሳሌ እንድትሆን አይደል እንዴ የቀረብከው ተበዳይ?
ለምን እንደመጣው ራሱ እኮ አላውቅም። ይሄን ሰው ይቅርታ ብዬ ስህተት ከመስራት አዳንከኝ።
ቆይ ቆይ፣ አይደለም እንደሱ አይደለም እኮ ፕሮግራሙን አልጨረስንም። ገና እኮ አልጨረስንም ተበዳይ።
ደህና ይቅርታ ያደረገልኝ ምን ሆነ ነው?
ተው እባክህ፣ አይደለም ይኸውልህ አልጨረስንም።
በእናትህ ተው እባክህ ተው።
ካንተ ጋር የሚረቡ አይደሉም። እንግዲህ አድማጮቻችን እንደተከታተላችሁት የዛሬ ለምን አንታረቅም በድል አልተጠናቀቀም። ያጋጥማል። ሁሌ ህይወት እኛ እንዳሰብናት አትሄድምና ይሄ ደግሞ ትልቅ ትምህርት ይሰጠናል። ፕሮግራማችንን ከመዝጋታችን በፊት ስለ አንድ ወሳኝ ጉዳይ ማንሳት ፈለግኩ። ይኸው ምንድን ነው? ስለ ባስ ትራንስፖርት። እባካችሁ እባካችሁ ህዝብ ይሄንን የምትከታተሉን አድማጮቻችን እስቲ ከዛሬ ጀምሮ ባሶቻችንን አናጨናንቃቸው። በተለይ የባስ ሾፌሮች እስቲ ለህዝቡ ውለታ ዋሉ። ባለማጨናነቅ፣ በህዝብ ባለማጨቅ እስቲ ውለታ ዋሉ። ምክንያቱም ሲጨናነቅ ባሱ የሚፈጠሩ በርካታ ችግሮች አሉ። ከዚህ ውስጥ ሌባና ጉንፋን፣ በተለይ ሌባው ራሱ ሰርቆንም ጉንፋን አስይዞንም ሊወጣ ይችላል። ስለዚህ ይህን የምትከታተሉ አድማጮቻችን አፍንጫችሁንና ኪሶቻችሁን ጠብቁ ለማለት እንፈልጋለን።
እንግዲህ አድማጮቻችን የዛሬ ፕሮግራም በዚህ መልኩ ተጠናቋል። የነገ ሰው ይበለን፣ ክብረት ይስጥልን። እናመሰግናለን። አንተ የሚረቡ ሰዎች አይደሉም እነኚህ፣ ይጋደላሉ፣ ሙት ይጋደላሉ። እንዴት እንዴት እንዳደረገው አይተሃል አይደለ? አ?
በስዬ፣ ቅድም እኮ ደክሞሃል ብዬ ሳልጠይቅህ ውሎህ እንዴት ነበር?